የተለያዩ ፍቅረኛማቾች 30% እንደሚመለሱ ጥናቶች ያመለክታል። ነገር ግን 15% ብቻ ነው የተሳካና ጤነኛማ የፍቅር ግንኙነት የሚመሩት። 15%ቱ በድጋሚ እንደሚለያዩ በዛው ልክ ተጽፏል። እኛ ህይወታችን ውስጥ እጅግ በጣም ጠቃሚ የሆነ ነገር የምንፈልገው ነገር 1% እንኳን እድል ካለው መሞከር መቻል አለብን። ጥያቄ አያስነሳም። ጥያቄ ማስነሳት ያለበት ወይም እኛ የግዴታ ልንጠይቅ የሚገባው፣ ትኩረት ልናደርግበት የሚገባው ነገር ግን የተለየን ሰው ህይወታችን ውስጥ አልፈልግም ብሎ የወጣ ሰው፣ ልባችንን ሰብሮላ ሊሆን ይችላል፣ አሳዝኖን የሄደ ሰው ተመልሶ ሲመጣ ግን ስለፈለግነው ብቻ እንዲጎዳን፣ ድጋሚ ልባችንን እንዲሰብር ትኬት መስጠት የለብንም። ከዛ ባለፈ ግን እኛ 100% እድሉ አለን ውሳኔውን የመወሰን፣ የሚቀጥለው የፍቅር ህይወታችን ጤነኛማና የተሳካ እንዲሆን የማድረግ አቅሙ እንዳለን ማመን መቻል አለብን። ስለዚህ ህይወታችን ውስጥ ከመግባታቸው በፊት የግዴታ መነሳት ያለባቸው ጥያቄዎች አሉ። ለትክክለኛ ነገር ነው ወይ የተመለሰው? ምንድን ነው intention ኑ? ወደ ህይወቴ ተመልሳ ልትመጣ ያደረጋት ምንድን ነው የሚለውን በፈተና መልክ ይሁን በጥያቄ መልክ መመለስ መቻል አለብን። ያለበለዚያ እንዳልኳችሁ ምክንያት አለን የተለያየንበት። ያንን ምክንያት ድጋሚ አንስተው ልባችንን እንዲሰብሩን እድሉን መስጠት በፍጹም የለብንም። Hi፣ ጤና ይስጥልኝ፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሀውስ። የዮድ ሀውስ ቤተሰብ የሆናችሁ ልጆች እንደተለመደው አንድ ሰከንድ ወስደን ቪዲዮን like እናደርጋለን። አዲስ ከሆናችሁ ግን ከስር subscribe የሚለው ጽሁፍ በቀይ ይሆናል። እሱን መጫን በፍጹም እንዳይረሳ። የደውል ምልክቷንም እንደዛው። አብራችሁኝ ቆዩ። አንደኛው ወይም የመጀመሪያ ምክንያታቸው ወደኛ ህይወት የሚመለሱበት ከኛ ጋር ያላቸውን contact ካላቋረጡና እኛን የሚያስታውሳቸውን ነገሮች ሙሉ ለሙሉ ካላጠፉ ነው። የፍቅር ግንኙነት ላይ ከሆነ ሰው ጋር የምር ተቆራርጠን መለያየት ከፈለግን መጀመሪያ ማድረግ ያለብን ከእነሱ ጋር ያለንን contact ና እነሱን የሚያስታውስንን ነገር ሙሉ ለሙሉ ማጥፋት ነው። ከዚህ በተቃራኒ ግን የተለየን ሰው እኛን ጥሎ ሄዶ even ሌላ ፍቅረኛ እንኳን ይዞ እኛን የሚያስታውሰውን ነገርና ከኛ ጋር contact የሚያደርግበትን ነገር ካላቋረጠ ሁሌም ቢሆን ምንድን ነው ያለው? ውድድር ውስጥ ነው ያለው። ሁሌም ቢሆን ደግሞ የድሮ ነገር ያሸንፋል፣ ምንም ጥያቄ የለውም። አንቺን ወይም አንተን የሚያስታውስ አብራችሁ የተነሳችሁት ፎቶ ካላቻቸው፣ በፊት የተላላኳቻቸው text ኦች፣ ጽሁፎች ካሉ፣ ከዛ ባለፈ በጋራ ሙዚቃ መስማት አለ፣ ፊልም ማየት አለ፣ የ quality time ጉዳይ አለ። እነዚህን ነገሮች የሚያስታውሷቸው ነገሮች እነሱ ጋር ካሉ፣ ከዛ ባለፈ ደግሞ social media አለ። ማህበራዊ ድረገጾቻችን ላይ ሁሌ የምናወራ ከሆነ፣ chat የምናደርግ ከሆነ፣ አንዱ የአንዱን profile የሚያይ ከሆነ፣ ፌስቡክ፣ ኢንስታግራም፣ ቴሌግራም እያለ እያገላበጠ የሚጎበኘን ከሆነ በፍጹም ከአንቺ ወይም ከአንተ ሊላቀቅ አይችልም። የዛ ኃይል ደግሞ ስቦ ህይወት ውስጥ እንዲመጣ ያስገድደዋል። ምክንያቱም ትዝታ በጣም የሆነ ሰው ጥሏችሁ ከሄደ ደግሞ እሱ ነው እንጂ እናንተ ምንም አይነት ተጠያቂነት የለውም። ስለዚህ ጥሩ ጥሩን ነው የሚያስታውሰው። ጥሩ ነገር ደግሞ የመሳብ ኃይል አለው፣ የደስታ ኃይል ነው ያለው። እነዛ ኃይሎችን መቆጣጠር እንኳን ስለማይችሉ የግዴታ ወደ እናንተ ይመጣሉ። ሲመጡ ግን ያንን ስህተት ድጋሚ እንደማይሰሩ እርግጠኛ ስትሆኑ ብቻ ነው ወደ ህይወታችሁ መግባት ያለባቸው። ከዛ ውጭ ግን ትልቁ ኃይል ያለው ወደኛ ህይወት የሚያመጣቸው የተለዩን ፍቅረኞቻችን ትዝታና contact ሙሉ ለሙሉ አለማቋረጥ። ሁለተኛው የሚሆነው የእናንተን አይነት ሰው ይሁን ከእናንተ ጋር የሚያሳልፉትን አይነት ነገር ትተዋችሁ ከሄዱ በኋላ አለማግኘታቸው ነው ወደ እናንተ እንዲመለሱ የሚያደርጋቸው። በብዙ ምክንያት breakup ይፈጠራል። የምናፈቅረው ሰው ትቶን ይሄዳል። በስራ ምክንያት ሊሆን ይችላል። ወይም አሁን ለፍቅር ግንኙነት እኮ ዝግጁ አይደለሁም፣ እንደዚህ ስለሚያስፈልገኝ አሁን ላይ ፍቅር ውስጥ መሆን የለብኝም ብሎ ትቷችሁ ሊሄድ ይችላል። ከዛ ባለፈ ሌላም ሰው አፍቅሮ ሊሄድ ይችላል። ብቻ ግን ያሰቡትን ነገር ሄደው ማግኘት ካልቻሉ፣ በሚያስቡት መጠን successful ካልሆኑ፣ አንቺ ጋር ወይም ከአንተ ጋር የምታገኘውን ደስታ እዛ ቦታ ሄዳ በፈለገችው መጠን ካላገኘችው፣ ምንም እንደማታደርግ ወይም ከዚህ በፊት የነበረችበት ህይወት የተሻለ እንደሆነ ካሰበች ሁሏም ሴት ወይም ሁሉም ወንድ ይመለሳል። ይሄ የሰው ልጅ ተፈጥሮ ነው። የሄደበት ቦታ even እኩል እንኳን ከሆነ ጥያቄ ይፈጥርበታል። አንሶ ከተገኘ ከሆነ ደግሞ ወደዚህ ስለመመለስ ነው በየቀኑ የሚያስበው። በዚህ ምክንያት ይመለሳሉ።
ልብ ልትሉት የሚገባው ነገር ቢኖር እናንተ ባጣ ቆይሽ እንዳልሆናችሁ ነው። በእጅ የያዙት ወርቅ እንደ መዳብ ይሆንበታል አንዳንድ ሰውና በቸልተኝነት ይሄዳል። የሄደበት ቦታ ግን እናንተ በምትሰጡት መጠን ፍቅር፣ ድጋፍ፣ እንክብካቤ፣ ምንም ትኩረት፣ ሁሉንም ነገር ፍቅር፣ ከፍቅር ሌላ የሚያስፈልጉት ነገር በሙሉ እዛ ቦታ ካላገኘው፣ ተውት ፍቅርን፣ success ም ሊሆን ይችላል፣ ምቾት whatever፣ ብቻ እዛ የሄዱበት ቦታ ከነበሩበት ቦታ በታች የሆነ አይነት ስሜት፣ እዚህ treat በሚደረጉበት መልኩ እዛ ቦታ treat ካልተደረጉ፣ ይሄን የመሰለ ፍቅር ደስታና የነበራቸውን ከሰው የሚሰጣቸው ነገር ትተው ሄደው ለሆነ ነገር ብለው እዛ ቦታ ሄደው ደግሞ የፈለጉትን ነገር አለማግኘታቸው ህመም ውስጥ ይከታቸዋል። ስለዚህ መመለስን ነው የሚያስቡት። የዛኔ ማድረግ ያለብህ ወይም ማድረግ ያለብሽ ቆም ብለሽ አስበሽ ለትክክለኛ ነገር ነው ወይ የተመለሱት? እውነት ተጸጽተዋል ወይ? እውነት አስበውበት ነው ወይ ብለህ ህይወትሽ ውስጥ ወይም ህይወት ውስጥ ከማስገባት በፊት ሙከራ ማድረግ አለብህ። እንደተሳሳቱ እንደገባቸው ማወቅ መቻል አለብህ። ያለበለዚያ ድጋሚ እንደዚህ አይነት opportunity ሲያገኙ ወይም እንደዚህ አይነት ስሜት ሲሰማቸው ትተውክ ወይም ትቶሽ ይሄዳል። ስለዚህ መጠንቀቅ መቻል አለብን ሁሌም ቢሆን። ሶስተኛው ደግሞ ቅናት ነው። ቅናት ሰዎች ህይወት ውስጥ motivate አድርጎ የፈለገው ቦታ ወይም አላስፈላጊ ቦታ የሚወስድ ነገር ነው። የፍቅር ግንኙነት ላይ ደግሞ እናንተ በቃ እሺ ብላችሁ move on ስታደርጉ፣ ራሳችሁ ላይ ትኩረት አድርጋችሁ ራሳችሁ ላይ ብዙ ስራ ሰርታችሁ successful ስትሆኑ፣ የሆኑ ስታንዳርዶችን ስትጨምሩ፣ quality ያችሁ ከፍ ሲል፣ even ደስ የሚል የፍቅር ግንኙነት ውስጥ ስትገቡ ከየት መጡ ሳትሉ ዱብ ይሉና በቃ ይቅርታ ምናምን የሚሉ ነገሮች ይመጣሉ ማለት ነው። የዛኔ መጠንቀቅ መቻል አለብን። ቅናት እንደምታስቡት አይነት ነገር አይደለም። ህይወታችን ውስጥ ቢገቡ እንኳን ፍቅረኞቻችን ለመሆን አይደለም። አብዛኞቻቸው የጣልነውን ነገር ሰዎች ሲያነሱብን አንወድም አይደል? እንደዚህ አይነት stuff ነው ያለው ቅናተኛ ሰው ጋር። ሰዎች ደግሞ በቅናት ምክንያት በደንብ ነው የሚመለሱት ወደ ሰው ህይወት። እኛ ህይወት ውስጥ እንኳን ቢገቡ እድሉን ሰጥታችኋቸው ቢመጡ ትኩረት የሚያደርጉት እናንተ ጋር የመጣው አዲስ ነገር ላይ ወይም success ኣችሁን ላይ እሱን ነገር ለመጋራት ወይም ለማበላሸት ነው እንጂ እውነት ለመናገር እንደምናስበው የፍቅር ህይወቱን አሻሽለው ከፍ ለማድረግ አይደለም። ስለዚህ focus ኣቸው ምን እንደሆነ በደንብ ልታጤኑ ይገባል። ለምንድን ነው የተመለሰው? እስቲ ምንድን ነው ለውጡ ብላችሁ መስራት ያለበትን ስራ መጀመሪያ ስጡት፣ ህይወታችሁ እስከ ማስገባታችሁ በፊት። ሰዎች ወደ እኛ ህይወት በዋነኝነት የሚመለሱት በቅናት ምክንያት ነው። ለውጥም ይሁን አዲስ ፍቅረኛ ህይወታችሁ ሲመጣ በቃ ለምን አይነት ነገር ራሳቸው control ማድረግ የሚፈልጉት የራሳቸውን የሆነ ነገር ሰው እንደወሰደባቸው አድርገው ስለሚያስቡ ይመለሳሉ። የሰው ልጅ ባህሪ ነው፣ እኔንም ጨምሮ ነው። ታዲያ ራሴን እየገለልኩ አይደለም። ስለዚህ ግን መጠንቀቅ መቻል አለብን። የዚህ ነገር ተጠቂ ከሆንን እንድትጠነቀቁ ያክል ብቻ ነው። ስለዚህ ሰዎች ወደ ህይወታችን የሚመለሱ ሶስተኛው ምክንያት ቅናት ነው። አራተኛው ደግሞ የሚሆነው የእውነትም ተጸጽተውና ከጥፋታቸው ተምረው ይሆናል የሚመጡት። ሁሉም ሰው ስህተት ይሰራል። ማንም ሰው perfect ወይም ፍጹም ከሚባል ሰው ጋር የፍቅር ግንኙነት ውስጥ አይገባም። ያድል ማንም ሰው የለውም። ነገር ግን የተለያየንበትን ምክንያት ይወስነዋል። ሆነን ለመናገር አንዳንዴ በትንሽ ነገር አለመግባባት ይፈጠርና ንዴታም ሰው ከሆነ ይሄዳል። በጣም ብስጩ ሴት ከሆነች ደግሞ እንደዛው ጥላ ትሄዳለች። ግን የምር ራሳቸውን ጊዜ ወስደው ሰከን ብለው አስበው በይቅርታና በጸጸት ይመጣሉ። ሲመጡ ነው አሁን ችግሩ። ሲመጡ ትኩረት መስጠት መቻል አለብን። ደጋግሜ እናገራለሁኝ እንዳልኳችሁ ነው። 15% ነው የመስራት እድሉ፣ ግን እንደዛም ቢሆን አይሰራም ማለት አይደለም። ስለዚህ ስንሰጣቸው እድሉን ግን ትኩረት እያደረግን ነው። ምን ያህል ተለውጧል? ምን ያህል የእውነቱን ተጸጽቶ ነው የመጣው? ይሄ የፍቅር ግንኙነት እንዲቀጥል እንደኔው ፍላጎት አለው ወይ የሚለውን መጀመሪያ መስጠት መቻል አለብን እድሉን ለእነዚህ ጥያቄዎች። ግን ሰዎች ተጸጽተውና ከጥፋታቸው ተምረው የምርም ወደ ህይወታችን ይመለሳሉ። የዛኔ ደግሞ ደስ የሚለው part ምን እንደሆነ ታውቃላችሁ? ፍቅሩ ይበልጥ ጠንካራና ማንም የማይሰብረው ነው የሚሆነው የእውነት ከሆነ ማለት ነው። ከዛ ባለፈ ግን ቅድም ባነሳኋቸው ሶስት ነገሮች በቅናት ሊሆን ይችላል እንዳልኳችሁ በብዙ ምክንያት እንደተጸጸቱም ሆነ ከጥፋታቸው እንደተማሩ ሆነው ሊመጡ ይችላሉ። ግን ስራ ካልሰራችሁ ያንን እድል 100% ያላችሁን እድል ብቃቱን ወይም ውሳኔ የመወሰኑን እድል ካልተጠቀማችሁ ድጋሚ ማን ነው ተጎጂ የሚሆነው? እናንተው። ስለዚህ ሊሰመርበት የሚገባው ነገር መጠንቀቅ መቻል ነው። ግን ሰዎች የሚመለሱበት ሌላኛው ምክንያታቸው የምር ተጸጽተውና ከጥፋታቸው ተምረው ነው። የዛኔ ደግሞ ፍቅራችሁን እንዳልኳችሁ ነው እጅግ በጣም ደስ የሚልና የተሳካ ሊሆን ይችላል ማለት ነው። ሀሳቤን ከወደዳችሁት like አድርጉ። ለሰው ይጠቅማል ካላችሁ እንደዛው share ማድረግ ይቻላል። Subscribe ማድረግን በፍጹም እንዳትረሱ። ምክንያቱም በሌላ ቪዲዮ እና በሌላ ሀሳብ ተመልሼ ስለምመጣ። አብራችሁኝ ስለነበራችሁ እስካሁን ድረስ እጅግ በጣም ነው የማመሰግነው። ቻው ቻው።